ሁለታችሁ እስኪ ታሪክ ስሩ። በቃ ታሪክ፣ ኢክራምና ቢኒያም እስኪ ታሪክ ስሩ። ደውላ ጠርተሃት በቃ ነገሩን ያለው ነገር በቃ ተመካክራችሁ ተነጋግራችሁ ፍቱትና አብራችሁ ኑሩ። እስኪ እርጉዝ ናት፣ ብዙ የሚያስፈልጋት ነገር አለ። ያንን ፍላጎቷን እያሟላ እስኪ life ህን ምራ እስኪ። እንዴ እከሌ ታስታርቂ፣ commentator ኦችም እከሌ ሂጅ አስታርቅ ምናምን ሳይሆን ሁለታቸው እንዲታረቁ እስኪ አድርጉ። ትዳር እኮ ሌላ ሰው ከገባበት አይስተካከልም፣ አይስተካከልም። ዛሬ ሄደው ሌላ ሰው ቅቤም ጨውም ምንም ጨምሮ አስታረኩ ብሎ ቤቱን ይመለሳል። ከዛ ተመልሶ ከኋላቸው ነገሩ ይበተናል። ስለዛ ሁለታቸው አስተካክሎ አለው። በተረፈው ይሄ ቪዲዮ ከደረሳችሁ ቻናሌን share አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ እላለው። ሀገራችን ሰላም ያደርግልን። Okay፣ ወደ social media ው እንትን ስንመጣ ማለት ነው፣ ለአንዴና ለመጨረሻ ጊዜ ዛሬ ቪዲዮ ይሰራለሁ ማለት ነው በዚህ ጉዳይ ዙሪያ። በጣም ይደብራል። በሰው life ላይ፣ በሰው ህይወት ላይ ቪዲዮ መስራት፣ ስለ ሰው ማውራት በጣም ከባድ ነው። በጣም ከባድ ነው። አላሁ ሙስተዓን። ወደዚህ መስመር ምን እንዳስገባኝ አላቅም። አላህ ያውጣኝ ከዚህ መስመር ማለት ነው ሲላችሁ በሰው ህይወት ላይ መፈትፈት በጣም አደገኛ ነው ማለት ነው። እኔ አልሐምዱሊላህ እንትን አላልኩም፣ ግን ምን መሰላችሁ፣ የሆነ ሰው ጥፋት ሲያጠፋ ያን ሰው እስኪ ከተመለሰ እስኪ እንዲህ ላድርገው እያላችሁ እናንተም እዛው ጭቃ ውስጥ ትገባላችሁ ማለት ነው። በራሴ የተረዳሁት ነገር ነው ማለት ነው። እንሻላ ይሄ የመጨረሻ ይሆናል። Social media ጉዳያቸውን ያወጡ ሰዎች ቀጠሉም ተውም ምንም አደረጉ፣ እኔ ከዚህ በኋላ አይመለከተኝም ማለት ነው። እንሻላ በጣም በጣም ስልችት ስልችት፣ በጣም እጅ እጅ ነው ያለኝ። የምሬ ነው የሚላችሁ። እዛም ስትሄዱ በአንድ ሰው ርዕስ፣ እዛም ስትሄዱ በአንድ ሰው ጉዳይ ፍትፍት እና ሌላ እንግዲህ ባለ ጉዳዮቹ ማለት ነው ሌላ አጀንዳ ይውጣና አላህ ያሳርፋችሁ ነው የሚለው፣ ዱዓ ነው የሚያደርግላችሁ። የምሬ ነው የሚላችሁ። እስኪ ለሰው ዩቱብ ለምሰራው ሰው ሌላ አጀንዳ ሌላ ስራ ይውጣለት፣ እስኪ እናንተ እረፉ ማለት ነው። በጣም ከባድ ነው። ዛሬ እንግዲህ እዚህ ጋር ስማቸውን የሚጠራቸው ሰዎች አሉ። ምናልባት ፈቶም ሊጠቀም እችላለሁ፣ ግን ፈቶ ለም ተጠቀምሽ እንዳትሉ፣ social media እስከወጣችሁ ድረስ ፎቶአችሁ መጠቀም እንትን እንዳይላችሁ ማለት ነው። ለምሳሌ እኔም ከካሜራ ጀርባ ስለሆንኩ እንጂ ከካሜራ ፊት ለፊት ቢወጣ ልትጠቀሙብኝ ትችላላችሁ ማለት ነው። ደግሞ እኔስ famous አይደለሁ፣ ማን ይጠቀምብኛል? እሺ፣ ለማንኛውም ቪዲዮ ከደረሳችሁ ማለት ነው፣ አሁን ስማችሁን የሚጠራችሁ ሰዎች share አድርጉት። የኔን ቪዲዮ የኔን link share አድርጉልኝ እስኪ ይለፍልኝ፣ እስኪ ከስደት ልውጣ ይለፍልኝ። የምሬን ነው የምላችኋ። አዎ፣ share አድርጉ። ዝም ብሎ ነገር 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 የሚልን ሰው share ምናምን ምናምን ከምታደርጉ እስኪ ምስኪኗን እኔን እስኪ share አድርጉልኝ ይለፍልኝ። እስኪ እኔም ሀገር ገብቼ ጓዳዬን ጓሮዬን ላሳይበት። ጓዳማ አላሳይም፣ ጓሮ እንጂ ጓዳ ጓዳ እንደ ቀላል ጓዳ no, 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 no፣ ጓሮ አሳያችኋለሁ። እሺ፣ ቀልዱ ቀልድ ነው እና ወደ ገደለው ሲገባ ያ ረቢ በራህመቲክ ሌላ ምንም የምለው የለም። ሲፈን ፋሚሊ፣ ቲጂ፣ ኢትዮ ሜክሲኮ፣ ኦም ኢትዮጵያ፣ አቶ ቢንያም፣ ከዚህ በኋላ አቶ ቢንያም እና ወይዘሮ ኢክራም መባል ነው ያለባችሁ። እማማ እና አባባ ብላችሁ ነው ቤታችሁን እያፈረሳችሁ ያላችሁት። አቶና ወይዘሮ ከዚህ በኋላ ማለት ነው ስማችሁ። እሺ፣ ወደ ገደለው ማለት ነው። አንቺ ትክክል ነሽ፣ አንቺ አይደለሽም፣ አንቺ እንቺ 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 እየተባባለ ነገሩ እየተስፋፋ ወደ እየከፋ እየመጣ ነው። ስለዛ ድራማም ይሁን prank ም ይሁን ፍራንክም ይሁን I don't care፣ እኔ አይመለከተኝም። ግን ብታቆሙት አሪፍ ነው ላለው አንዳንዱ ስፋቱን ክፍተቱን በጣም እያስፋፋው ይሄዳል። አንዳንዱ ለማጥበብ ይሞክራል። ለማጥበብ የሚሞክረውን ማን ይረዳው? ማን ይደግፈው? ሁሉም እያሰፋው ነው የሚሄደው። ሊሰራ ዶላር ሊሰራ view ሊለቅምበት ነው የሚፈልገው። እረ ሰው ሞት አነሰው ለሰው አልኩኝ እኔማ ማለት ነው። የምር አንድ ነገር ሀቅ ብትናገሩ ይሻላችኋል። ሀቅ ዛሬ ላይ የሚታወሩት ነገር ሁሉ እያንዳንዱ ይቀመጣል። አያችሁ ዛሬ ላይ እክራም ከዛሬ ስንት አመት በፊት መሰለኝ ያወረችው ነገር እሱም ያወራው እሷም ያወረችው ዛሬ ላይ ሰዎች እኔ እንጃ ወላሂ በጣም ነው የምታሳዝኑት። ለዶላር ብላችሁ ለ view ብላችሁ የተበተነውን ቤታቸውን ዳግም ልትበትኑ የእሱን የድሮ voice የእሷንም የድሮ እንትን ቪዲዮዎችን እየለቃቀማችሁ ወላሂ በጣም በጣም ያሳፍራል። እንደው ሰውን ለማስታረቅ እንደው ዋሽቶ ማስታረቅም አለ እኮ አይደለም። የባሰ ክፍተት ሊወጣ እናንተ የድሮ ቪዲዮ ምናምን ትለቃቅማላችሁ። لا والله والله ሀራም ሀራም አሌይኩም። ከቻላችሁ አስታሪቁ፣ ካልሆነም ተው። እንደዚህ አይነት ነገር ጥሩ አይደለም። ነጌ በኔ በሉ፣ ነጌ በኔ ይደርሳል ወይ በሉ። እዚህ ጋር ማለት ነው ሲፈን ፋሚሊ አንድ ነገር ማለት ነው ልንገርሽ፣ አንቺም ሙስሊም ነሽ፣ እክራምም ሙስሊም ናት። እዚህ ጋር እየተበተነ ያለው ምንድን ነው? ትዳር life ህይወት ነው። ብዙ የተለፋለት ትዳር ምን እንደሆነ ታውቂያለሽ። የልጅ እናት ነሽ። ግን አንቺ በጣም ክፍተት እየፈጠርሽ ነው ያለሽው ማለት ነው። እንዳየውሽ ከሆነ በጣም ክፍተት እየፈጠርሽ ነው። እሱም ይሁን የተናገረው ቲጂም ይሁን የተናገረችው ለምን እንዲህ ታደርጊያለሽ? ከኛ ምን ትጠቀሚያለሽ? ወይንም ቲጂም ያለችው ከኢክራም እና ከቢኒ ምን ልትጠቀሚ ነው እንዲህ የምታደርጊው? So ሊታገቢያት ነው ወይ እንዲህ የምትሆኚው አለችሽ። ያለችሽ እንደዛ እንጂ አግቢያት አይደለም ያለችሽ። ልታገቢያት ነው ወይ ነው እንጂ አግቢያት አላለችሽም። ነገሮችን ለምንድን ነው እያወቅን የምናዞረው? ነገርን አዳምጡ እህልን አላምጡ እንደሚባለው ነገሮችን አዳምጠን በትክክል ማውራትና በትክክል መፈረጅ አስፈላጊ ነው። ቲጂ እንደዛ ለማለት እንጂ አግቢያት እኮ አላለችም። አንቺ ወደ ሌላ ዞረሽ በባህልም የማይቻል ነው በእምነትም ምናምን አልሽ። Okay፣ አዎ አይቻልም ማይባል ነገር ነው፣ ግን እንደዛ አይደለም። አባባልን ለምን ትቀይሪያለሽ? No ወላሂ ትክክል አይደለም። ምን ለማለት እንደፈለገች እያወቅሽ ግን አዙረሽ ቀይረሽ ማውራት፣ እሱም የጻፈውን ጽሁፍ አምጥተሽ አዙረሽ በሌላ መተርጎም ለምን አስፈለገ? ነገሩን እኮ እያስፋፋሽው ነው። አላህ ይህዲና ይህዲኩም፣ ለሁላችንም አላህ ቀልብ ስጣን ማለት ነው። ቲጂም ለማስታረቅ ከፈለግሽ አስታርቂያቸው በዛ በውስጥ መስመር ሚዲያ በቃችሁ እባካችሁን ማለት ነው። ኡም ኢትዮጵያ ወይንም ሐናንም ጓደኛ ነን ምናምን እያላችሁ ብዙ ቪዲዮዎችንም እየሰራችሁ ነበር። ዛሬ ጓደኛም ይሁን ጎድጓዳም ይሁን ምንም ይሁን አልተለየልንም እና አንቺ ጓደኛም ሆንሽ ምንም ሆንሽ ማስታረቅ ካለባችሁ አስታሪቁ። ሚዲያ ይብቃችሁ ነው የምላችሁ ማለት ነው። ኢትዮ ሜክሲኮ ማለት ነው። አንድ ነገር ልንገርሽ፣ ኢትዮ ሜክሲኮ ጥፍት ብለሽ ነበር ተመልሰሻልና እንግዲህ እንኳን በሰላም ተመለሽ። ግን ከዚህ ስራ ግን ትንሽ ብትውጪ አሪፍ ይመስለኛል። ለአኬራሽም ጥሩ አይደለም። ኧረ ቢስሚላ በጣም ከባድ ነው የምር። ያው አንቺ በቪዲዮ ወጥተሽ ነው የምትሰሪው ከና አነጋገርሽ ከና ረካትሽ ምናምን ምናምን በጣም በጣም ከባድ ነው ማለት ነው። ስለዛ አንቺም በዚህ ጉዳይ እንትን ባቲ ጥሩ ነው። ሌላ ስራ፣ ሌላ idea ፈጥረሽ ስሪ የኔ ውድ እህት ልሻለው። የምር ጥሩ አይደለም፣ ጥሩ አይደለም። ማንንም መገደፍ፣ ማንንም እንትን ማለት ሳይሆን ሀቅ ሀቅ ነው። ሀቁ ያለው ሁለታቸው ጋና አንድ አላህ ጋ ነው ያለው ሀቁና እውነታው ማለት ነው። አንድ ሰው ወጥቶ ስላወራ ተበዳይ ነው ማለት አንችልም። ወጥቶም ስላላወራ አልተበደለም ማለት አንችልም። ውስጡ ላይ ያለውን ያ ሰው ብቻና ብቻ ያውቃል ማለት ነው። ተበዳይ ይሁን በዳይ፣ ምን ይሁን ምን፣ አንድ አላህና ነፍስያቸው ያውቃል። ስለዛ እኛ ሚዲያ ላይ ባየነው እሷ ናት በዳይ፣ እሱ ነው ተበዳይ፣ ወዘታ ወዘታ። ላ ግን የድሮ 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 እንትናችሁ ዛሬ ላይ እየወጣ ነው ቪዲዮአችሁ ምናምን። ስለዛ ዛሬም ላይ መጥፎን ከመናገር ቆጠብ በሉ። ለነገ እንደ ታሪክ ይቀመጣል። እናንተ ብትሞቱ እንኳን ስራችሁ ይቀመጣል። ይህ social media አደገኛ ነው። Social media ን ስትጠቀሙ ጠንቀቅ በሉ። እንዴ የግል ህይወታችሁን አታውጡ። Social media ማውጣት ያለባችሁ የሚወጣ ነገር ብቻ፣ life ኣችሁን፣ ህይወታችሁን፣ ቤተሰባችሁን፣ ጓዳችሁን፣ ግርግዳችሁን አታውጡ፣ አታውጡ። ተው ተው። Social media ማለት አደገኛ ነው። ከወጣ አይመለስም። አለቀ። በዚህ አጋጣሚ ማለት ነው ሌላ የሚላችሁ አቶ ቢኒያም ማለት ነው ከዚህ በፊት ልጅ እወዳለው፣ ልጅ እንዲህ ነው ስትል ሰምቻለሁ። እሺ የእውነት አንተ የልጅ ፍቅር ካለብህ ማለት ነው ማንንም ሰው ሳትጨምር ማንንም ሳትፈልግ እክራም ምስትህ ናት፣ የኒካ ምስትህ ናትና እርጉዝ ናት። ደውላ ደውላ ማለት ነው ጠርተሃት በስነ ስርዓት ማንንም ሳትጨምር ማለት ነው አንተ በቃ ያኔ ጠንካራ ወንድ ነህ ትባላለህ። ያኔ ማለት ነው ጠርታ ደውላ ተወያይታ ተነጋግራ መፍታት ያለባችሁን ችግር ሁለታችሁ ተወያይታችሁ ፍቱት ነገራችሁ። ነገር ግን ወላ እከሊት ወላ ሚንከሊት ወላ ሚንኪሊ ማንም እናንተን አያስታርቃችሁም፣ ሰላም እንድትሆኑም አያደርጋችሁም በፍጹም። ዛሬ ላይ እናንተ ሁለታችሁ እስኪ እንደው እስኪ ታሪክ ስሩ። እስኪ ታሪክ አታውቁም? ታሪክ ስሩ እስኪ የምር እስኪ ታሪክ ስሩ ሁለታችሁ ማለት ነው። ሁለታችሁ እስኪ ታሪክ ስሩ። በቃ ታሪክ ኢክራምና ቢኒያም እስኪ ታሪክ ስሩ። ደውላ ጠርተሃት በቃ ነገሩን ያለው ነገር በቃ ተመካክራችሁ ተነጋግራችሁ ፍቱትና አብራችሁ ኑሩ። እስኪ እርጉዝ ናት፣ ብዙ የሚያስፈልጋት ነገር አለ። ያንን ፍላጎቷን እያሟላ እስኪ life ህን ምራ እስኪ። እንዴ እከሌ ታስታርቂ፣ commentator ኦችም እከሌ ሂጂ አስታርቅ ምናምን ሳይሆን ሁለታቸው እንዲታረቁ እስኪ አድርጉ። ትዳር እኮ ሌላ ሰው ከገባበት አይስተካከልም፣ አይስተካከልም። ዛሬ ሄደው ሌላ ሰው ቅቤም ጨውም ምንም ጨምሮ አስታረኩ ብሎ ቤቱን ይመለሳል። ከዛ ተመልሶ ከኋላቸው ነገሩ ይበተናል። ስለዛ ሁለታቸው አስተካክሎ አለው። በተረፈው ይሄ ቪዲዮ ከደረሳችሁ ቻናሌን share አድርጉልኝ ማለት ነው። ሁላችሁም በቃ አያስከፍልም። ቻናሌን share አድርጉ። በቃ ቢኒያም ደውላ ጠርተሃት ተወያዩና ነገሩን ፍቱት፣ ህይወታችሁን ቀጥሉ። ወላ ኢቶ ቲጂ ወላማ ወላማ እና አስታርቂ ሂጂ ፊቺ ነገር ምናምን no፣ ሁለታችሁ ብቻ እንዴ ሁለታችሁ አይደል እንደምትኖሩት life ኣችሁን። ኧረ ምን ጉድ ነው! በቃ እኔ ከዚህ በኋላ አልሰራም ቪዲዮ ዋ